ተነስቷል፣ ተነስቷል፣ የመቃብር ደጃፍ ተከፍቷል፣ ድንጋዩም ከሩቅ ተንከባሏል። ከፈኑ ብቻ ነው አስክሬኑ የታል? በእውነት ኢየሱስ ድል ነስቷል።
የቂጣ በዓል፣ ይሄ ፋሲካ የቂጣ በዓል በአዲስ ኪዳን የተጀመረ አይደለም። ይሄ የቂጣ በዓል ወይም ይሄ ፋሲካ የሚባለው ከብሉይ ኪዳን የጀመረ ነው። ታስታውሳላችሁ። በዘጸአት መጽሐፍ ላይ የእስራኤል ሕዝብ እንዴት ከጨካኙ ከክፉ ከፈርዖን አገዛዝ እንዴት ነፃ እንደወጣ፣ ያን የቂጣ በዓል እንዴት እንዳደረጉ፣ ጌታ እግዚአብሔር ራሱ በቃል እንደተናገራቸው በግ እንዲያርዱ፣ በጉን ካረዱ በኋላ ደግሞ በመቃንና በምኑ ላይ በጎበኑ ላይ አድርጉት፣ በመቃንና በጎበኑ ላይ ደሙን አድርጉት። ከዛስ ምግቡን ምን አድርጉት? በዚያች ሌሊት ምግቡን ምን አድርጉት? ብሉት። በዚያ ሌሊት ነው ምግቡ ተበልቶ የሚያልቀው። በዚያ ሌሊት በእስራኤል ቤት ደስታ ሆኗል። ሰው ሁሉ በቤቱ ተደስቶ እግዚአብሔርን እያመሰገነ እግዚአብሔርን እያመለከ ነው። በግብፃውያን መንደር ግን ምንድን ነበር ይላል? ጨለማ ነው። ጨለማ ብቻ አይደለም፣ ሞት። የሞት መልአክ በዚያ ሌሊት ነበር የሚንቀሳቀሰው። መቼ? በፋሲካው ሌሊት የሞት መልአክ ይንቀሳቀስ ነበር። ደሙ በመቃንና በጎበኑ ያልተቀባበት ቤት ውስጥ ምን ይል ነበረ? ምን ይል ነበር? ይገባ ነበረ። ከዚያም ንጉስ ቤት ሊሆን ይችላል፣ የቀን ሰራተኛ ሊሆን ይችላል፣ የጉልበት ሰራተኛ ሊሆን ይችላል፣ የተማረ ሰው ቤት ሊሆን ይችላል። በበሩ ላይ በደሙ ከሌለ፣ በመቃኑ ላይ ደሙ ከሌለ የሞት መልአክ ይገባና ምን አይነት ሰው ነው የሚገለው? የቤተሰቡን ምን አይነት የመጀመሪያውን first born፣ የመጀመሪያውን ወንድ ልጅ ምን ያደርግ ነበር? ወይም የመጀመሪያውን ሰው ምን ያደርግ ነበረ? ይገድል ነበረ። ወደ እንስሳም ይሄድና የመጀመሪያ የተወለደውን እንስሳ ምን ያደርግ ነበር? ይገል ነበር። እነዛ ቤት ለቅሶ ነው፣ እዚህ ቤት ሰላም ነው። ለምን ጨዋችሁ አሜን አትሉም? በእስራኤል ቤት ትልቅ ደስታ ነው። ክብር ለኢየሱስ ይሁን። ስለዚህ ይሄ ባህል ከእስራኤል ልጆች ጋር አብሮ ኖረ፣ እስከ አዲስ ኪዳን አብሮ መጣ። ስለዚህ የፋሲካን በዓል አሁን እያከበሩ ነው። ክብር ለኢየሱስ ይሁን። የፋሲካን በዓል እንዲዘጋጅ ጌታ ኢየሱስ ነው ያለው። በብሉይ ኪዳን የነበረው የፋሲካ በዓል አከባበር በምንድን ነው? በበግ ምን በምን በበግ ምን እስቲ በበግ ደም በሉ። እሺ ከላይ ጀምረን እናንብበው አብረን። የሉቃስ ወንጌል ምዕራፍ 22 ቁጥር 1። የፋሲካም የሚባለው የቂጣ በዓል ቀረበ። የካህናት አለቆችና ጻፎች እንዴት እንዲያጠፉት ይፈልጉ ነበር፣ ሕዝቡንም ይፈሩ ነበርና። ሰይጣንም ከ12ቱ ቁጥር አንዱ በሆነው በአስቆሮቱ በሚባለው በይሁዳ ገባ። ሄዶም እንዴት አሳልፎ እንዲሰጣቸው ከካህናት አለቆችና ከመቅደስ አዛዦች ጋር ተነጋገረ። እነርሱም ደስ አላቸው፣ ገንዘብም ሊሰጡት ተዋዋሉ። እሺም አለ። ሕዝቡም በሌለበት አሳልፎ እንዲሰጣቸው ይፈልግ። ምን አይነት ጊዜ? ምቹ ጊዜ እየፈለገ ያለ ሰይጣን ዛሬ ይወጋ። ያንቺን ውድቀት፣ ያንቺን ስብራት፣ ያንተን ለቅሶ ቀንና ሌሊት የሚያሳድድ ውድቀትን የሚሻ በኢየሱስ ስም ይውደቅ። ፋሲካም ሊያርዱበት የሚገባው የቂጣ በዓል ደረሰ። ጴጥሮስና ዮሐንስንም ፋሲካን እንድበላ ሄዳችሁ አዘጋጁልን ብሎ ላካቸው። እነርሱም ወዴት እንድናዘጋጅልህ ዘንድ ትወዳለህ አሉት። እርሱም አላቸው፣ እነሆ ወደ ከተማ ስትገቡ ማድጋ ውሃ የተሸከመ ሰው ያገኛችኋል። ወደሚገባበትም ቤት ተከተሉት። ለባለቤቱም መምህሩ ከደቀ መዛሙርቴ ጋር ፋሲካን የምበላበት የእንግዳ ቤት ክፍል ወዴት ነው ይልሃል አሉት። በደርብ ላይ ያለውን የተነጠፈ ታላቅ አዳራሽ ያሳያችኋል፣ በዚያም አሰናዱልን። ሄደውም እንዳላቸው አገኙና ፋሲካውን አሰናዱ። ኢየሱስ ጌታ ነው። ይሄ ሰፈር ቦታ ምናምን መጠቆም፣ ሰው ያለበትን አድራሻ መጠቆም ምናምን መጽሐፍ ቅዱሳዊ ነው። ኢየሱስ ነው ቀድሞ የሰውን ሰፈር እያየ በዚህ ሰፈር ግባ፣ በዚህ በኩል ታጠፍ፣ ከዛ እንደዚህ አይነት ሰው ታገኛለህ እያለ ያስጀመረው ኢየሱስ ነው።
ከጎን ያለውን ሰው አዲስ ነገር አይደለም፣ ኢየሱስ መጀመሪያ ያደረገው ታምራት ነው። ሃሌሉያ። ሄደውም እንዳላቸው አገኙ። ክብር ለኢየሱስ ይሁን። ቁጥር 14፣ ሰዓቱም በደረሰ ጊዜ ከ12ቱ ሐዋርያት ጋር በማዕድ ተቀመጠ። እርሱም ከመከራዬ በፊት ከእናንተ ጋር ይህንን ፋሲካ ልበላ እጅግ እመኝ ነበር እላችኋለሁና በእግዚአብሔር መንግሥት እስኪፈጸም ድረስ ወደፊት ከዚህ አልበላም አላቸው። ጽዋንም ተቀበለ፣ አመስግኖም ይህንን እንካችሁ በመካከላችሁም ተካፈሉት አላቸውና የእግዚአብሔር መንግሥት እስክትመጣ ድረስ ካሁን ጀምሮ ከወይኑ ፍሬ አልጠጣም አለ። እንጀራንም አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ስጋዬ ይህ ነው። እንጀራንም አንስቶ አመሰገነ፣ ቆርሶም ሰጣቸውና ስለ እናንተ የሚሰጠው ስጋዬ ይህ ነው፣ ይህንን ለመታሰቢያ አድርጉት አለ። እንዲሁ ከእራት በኋላ ጽዋውን አንስቶ እንዲህ አለ፣ ይህ ጽዋ ስለ እናንተ የሚፈሰው በደሜ የሚሆን አዲስ ኪዳን ነው። ነገር ግን አሳልፎ የሚሰጠኝ እጅ እነሆ በማዕድ ከኔ ጋር ናት አለ። የሰው ልጅስ እንደተወሰነው ይሄዳል፣ ነገር ግን አሳልፎ ለሚሰጥበት ለዚያ ሰው ወየውለት። ከእነርሱም ይህን ሊያደርግ ያለውን ማን እንደሆነ እርስ በርሳቸው ይጠያየቁ ጀመር። ደግሞም ማናቸውም ታላቅ ሆኖ እንዲቆጠር በመካከላቸው ክርክር ሆነ። እንዲህም አላቸው፣ የአሕዛብ ነገስታት ይገዟችኋል፣ በላያችሁም የሚሰለጥኑት ቸርነት አድራጊዎች ይባላሉ። እናንተ ግን እንዲህ አትሁኑ። ነገር ግን ከእናንተ ታላቅ የሆነ በመካከላችሁ እንደ ታናሽ የሚገዛም እንደሚያገለግልም ይሁን። በማዕድ የተቀመጠ ወይስ የሚያገለግል ማናቸው ታላቅ ነው? የተቀመጠው አይደለምን? እኔ ግን በመካከላችሁ እንደሚያገለግል ነኝ። ነገር ግን እናንተ በፈተናዎቼ ከኔ ጋር ጸንታችሁ የኖራችሁ ናችሁ። አባቴ እኔን እንደሾመኝ እኔ ደግሞ በመንግስቴ ከማዕዴ ትበሉና ትጠጡ ዘንድ በ12ቱም በእስራኤል ነገድ ትፈርዱ በዙፋናቸውም ትቀመጡ ዘንድ ለመንግስት ሾማችኋለሁ። ቁጥር 21፣ ጌታም ስምዖን ስምዖን ሆይ እነሆ ሰይጣን እንደ ስንዴ ሊያበጥራችሁ ለመነ። እኔ ግን እምነትህ እንዳይጠፋ ስለ አንተ ማለድሁ። አንተ በተመለስክ ጊዜ ወንድሞችህን አጽና አለ። እርሱም ጌታ ሆይ ወደ ወህኒም ወደ ሞትም ካንተ ጋር ለመሄድ የተዘጋጀሁ ነኝ አለ። እርሱ ግን ጴጥሮስ ሆይ እልሃለሁ እንዳታውቀኝ ሶስት ጊዜ እስክትክደኝ ድረስ ዛሬ ዶሮ አይጮህም አለው። ያለ ኮረጆና ያለ ከረጢት ያለ ጫማም በላኳችሁ ጊዜ አንዳች ጎደለባችሁን? አላቸው። እነርሱም አንዳች እንኳን አሉ። እርሱም አሁን ግን ኮረጆ ያለው ከእርሱ ጋር ይውሰድ፣ ከከረጢትም ያለው ከሌለው ልብሱን ሸጦ ሰይፍ ይግዛ እላችኋለሁና ይህ ከአመፀኞች ጋር ተቆጠረ ተብሎ የተጻፈው በእኔ ሊፈጸም ግድ ነው። አዎን ስለ እኔ የሚሆነው አሁን ይፈጸማልና አላቸው። እነርሱም ጌታ ሆይ እነሆ በዚህ ሁለት ሰይፎች አሉ አሉት። እርሱም ይበቃል አላቸው። ወጥቶም እንደ ልማዱ ወደ ደብረ ዘይት ሄደ። ደቀ መዛሙርቱም ደግሞ ተከተሉት። ወደ ስፍራውም ደርሶ ወደ ፈተና እንዳትገቡ ጸልዩ አላቸው። ከእነርሱም የድንጋይ ውርወራ የሚያክል ራቀ። ተንበርክኮም አባት ሆይ ብትፈቅድስ ይህችን ጽዋ ከኔ ውሰድ፣ ነገር ግን የእኔ ፍቃድ አይሁን ያንተ እንጂ እያለ ይጸልይ ነበር። ከሰማይ ወጥቶ የሚያበረታው መልአክ ታየው። በፍርሃትም ሲጣጣር አጽንቶ ይጸልይ ነበር። ወዙም በምድር ላይ እንደሚወርድ እንደ ደም ነጠብጣብ ነበር። ከጸሎትም ተነስቶ ወደ ደቀ መዛሙርቱ መጣና ከሐዘን የተነሳ ተኝተው ሲያገኛቸው ስለምን ትተኛላችሁ? ወደ ፈተና እንዳትገቡ ተነስታችሁ ጸልዩ አላቸው። ገናም ሲናገር እነሆ ሰዎች መጡ። ከ12ቱ አንዱ የይሁዳ የሚባለው ይቀድማቸው ነበር። ሊስመውም ወደ ኢየሱስ ቀረበ። ኢየሱስ ግን ይሁዳ ሆይ በመሳም የሰውን ልጅ አሳልፈህ ትሰጣለህን? አለው። በዙሪያውም የነበሩት የሚሆነውን ባዩ ጊዜ ጌታ ሆይ በሰይፍ እንምታቸውን? አሉት። ከእነርሱም አንዱ የሊቀ ካህናቱን ባሪያ መጥቶ ቀኝ ጆሮውን ቆረጠው። ኢየሱስ ግን መልሶ ይህንንስ ፍቀዱ አለ። ጆሮውንም ዳስሶ ፈወሰው። ኢየሱስም ወደ እርሱ ለመጡት ለካህናት አለቆችና ለመቅደስ ገዢዎች ለሽማግሌዎችም ወንበዴን እንደምትይዙ በሰይፍና ጉመድ ይዛችሁ ወጣችሁን? በመቅደስ ዕለት ዕለት ከእናንተ ጋር ስሆን እጃችሁን አልዘረጋችሁብኝም። ይህ ግን ጊዜያችሁና የጨለማው ስልጣን ነው አላቸው።
የቂጣ በዓል የብሉይ ኪዳን ስርዓት ነው። ይሄ ስርዓት ግን በአዲስ ኪዳንም ቀጥሏል። ክብር ለማ የአዲስ ኪዳኑ ስርዓት በበግ ደም ሳይሆን በክርስቶስ ሕያው ደም ነው። አሜን በለዋ። መጽሐፍ ቅዱስ እንደሚነግረን ደም ሳይፈስ ስርየት፣ ደም ሳይፈስ ስርየት፣ ደም ሳይፈስ ስርየት፣ ደም ሳይፈስ ስርየት ስለሌለ ኃጢአታቸው ይቅር እንዲባል የበግ ደም እያፈሰሱ በእግዚአብሔር ፊት የቂጣን በዓል ያከብሩ ነበር። የፋሲካን በዓል ያከብሩ ነበር። ኢየሱስ ክርስቶስ ግን ለድሃውና ለሀብታሙ እኩል በመስቀል ላይ ሞተ። አንድ ሰው አሜን ይበላ። ጌታ ይባረክ። ጌታ ይባረክ። ኢየሱስ ከመሰቀሉ በፊት አንዳንድ ነገሮችን ይናገር ነበር። የኔ ጌታ በሰው ስልጣን እኮ አይደለም የሞተው፣ በወንበዴዎችም እጅ አይደለም የሞተው፣ በእግዚአብሔር ፍቃድ ነው የሞተው። እስቲ አንድ ሰው አሜን ይበላ። በማን ፍቃድ ነው? በእግዚአብሔር ፍቃድ ነው። ይሄ የጨለማው ጊዜና የእናንተ ጊዜ ነው። እግዚአብሔር ፈቅዶላችኋል። እነ ጴጥሮስ እንዋጋለን ሲሉ no፣ በውጊያ አይደለም። አሁን የጨለማው ጊዜ ነው። እግዚአብሔር ፈቅዷል። ጽዋ ልጠጣ ይገባኛል። ስለዚህ አዲስ ኪዳን በማን ደም ነው? በኢየሱስ ደም ነው። አሁን የበግ ደም አያስፈልግም። የኮርማ ደም አያስፈልግም። የዋኖስ ደም አያስፈልግም። አንድ ጊዜ ክርስቶስ ስለኛ ታርዷል። እስቲ እጆቻችሁን አንሱና ፋሲካዬ ክርስቶስ ታርዶልኛል በሉ። ፋሲካዬ ክርስቶስ ታርዶልኛል በሉ። እስቲ አሁን ካንተ የሚጠበቅ ምንም ነገር የለም። የሚጠበቅ ምንም ነገር የለም። ከኔ የሚጠበቅ ምንም ነገር የለም። ክርስቶስ ኢየሱስ ታርዶልናል። ከ12ቱ ጋር ኢየሱስ በማዕድ ተቀምጦ እንደዚህ አለ። ቂጣን ቆርሶ ሰጣቸውና ብሎ ተናገረ። ይህ በአዲስ ኪዳን ስለ እናንተ የሚቆረሰው ምኔ ነው? ስጋዬ ነው ብሎ ምን ሰጣቸው? ቂጣን ሰጣቸው። እንደገና የወይን ጠጅ ቀዳና ኢየሱስ እንደዚህ አለ። ይህ ስለ እናንተ የሚፈሰው የአዲስ ኪዳን ምኔ ነው? ደሜ ነው አለ። አንድ ሰው ጮሆ አሜን ይበላ። አሁን የበግ አላስፈለገም። የበግ ደም አላስፈለገም። የበግ ስጋም አላስፈለገም። እርግጠኛ ነኝ ይህንን ቃል እየተናገርኩ የእናንተ አይምሮ ይለወጣል። እርግጠኛ ነኝ ይህንን የእግዚአብሔር ቃል እያስተማርኩኝ አይምሯችሁ ይስተካከላል። ፋሲካ ምንድን ነው? እግዚአብሔር ዛሬ ያስተምረናል። እስቲ እግዚአብሔር ሆይ አስተምረኝ በሉ። የአዲስ ኪዳን የሚሆነው ይሄ ስለ እናንተ የሚፈሰው ምኔ ነው? ደሜ ነው። ይሄ የሚቆረሰው ቂጣ ስጋዬ ነው። ስጋዬን ያልበላ ደሜንም ያልጠጣ ለኔ ሊሆን አይገባም። በስጋና በደሙ ነው። ኧረ አሜን። የአዲስ ኪዳን የፋሲካ በዓል በክርስቶስ ስጋና በክርስቶስ ደም ነው። የሞት መልአክ የማይገባው የክርስቶስን ደም የወሰድሽ ቀን ነው። የሞት መልአክ ቤት የማይገባ የክርስቶስን ስጋ የበላ ቀን ነው። የበግ ደም ብታርድ በዚህ ዘመን የሞት መልአክ ሰተት ብሎ ነው የሚገባው። በሬ ቢያርዱ ሰተት ብሎ ነው የሚገባው። የአዲስ ኪዳኑ የኢየሱስ ደም ነው። ኢየሱስ ይህንን ከተናገረ በኋላ ካመሰገነ በኋላ ወዴት ሄደ ነው የሚለው? ወደ ደብረ ዘይት። ክብር ለኢየሱስ ይሁን። የአዲስ ኪዳንን ደም ልነግራችሁ ፈልጌ ነው። ወደ ደብረ ዘይት ኢየሱስ ከሄደ በኋላ በደብረ ዘይት ተራራ ኢየሱስ የድንጋይ ውርወራ የሚያክል ከደቀ መዛሙርቱ ሮጥ ብሎ ወይም ሄድ ብሎ ኢየሱስ ምን አደረገ ነው የሚለው? ከጎናችሁ ያለውን ሰው ኢየሱስ ጸለየ በሉት። ኢየሱስ የድንጋይ ውርወራ ያክል ከነሱ ከራቀ በኋላ ኢየሱስ ተንበርክኮ ሲጸልይ ምን ሆነ ይላል? ከጭንቀቱ የተነሳ ምን ሆነ? ከፊቱ ምን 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 ፈሰሰ? ከኢየሱስ ፊት ምን ፈሰሰ? ከጭንቀቱ የተነሳ አባት ሆይ ብትወድስ እቺ ጽዋ ከኔ ምን ትበል ትራቅ፣ እቺ ትለፈኝ፣ ነገር ግን የኔ ፍቃድ አይሆን ያንተ ፍቃድ ይሆን። እስቲ እጆቻችሁን አንሱና ጌታ ሆይ በሉ፣ የኔ ፍቃድ ሳይሆን ያንተ ፍቃድ ይሆን። ኢየሱስ ለእግዚአብሔር ፍቃድ ራሱን submit አድርጎ በእግዚአብሔር ፊት እየጸለየ ሳለ ከጭንቀቱ ብዛት የተነሳ አንድ ነገር ገባኝ። የሰው ልጅ ተጨንቆ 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 ከፊቱ ውሃ ሊወጣ ይችላል። ከፊቱ ወዝ ሊጠፋ ይችላል። በጣም የተጨነቀ ሰው ወዝ የለውም። By the way አስተውላችኋል? በጣም tension ውስጥ የገባ ሰው ፊቱ ምን ሆነ ነው የሚባለው በእኛ አማርኛ? ምን ነው ፊት ነጭ ሆነ፣ አመድ መሰለ፣ ፊት ምንድን ነው እንደዚህ ሆነው ሆነሃል? ገና ሰው ከፊቱ ይናገራል። ኢየሱስ የመጨረሻውን ጨነቅ ከኢየሱስ ውስጥ ምን ወጣ ነው የሚለው? ደም። አንተ ሰው ለካ በጣም ቢጨነቅ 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 የመጨረሻው level ደም ነው የሚፈሰው። ከኢየሱስ ፊት ወዙ ጠፋ፣ ደም ላብ። ያ ደም ለኔ ነው። ከጎን ያለውን ሰው ያ ደም ላንተ ነው በለው። ጭንቀትህን ዛሬ ጌታ ወሰደው። ጭንቀትህን ዛሬ ጌታ ነቀለው። ጮኸ አሜን በልና ውሰድ። አንተ አትጨነቅ። ኢየሱስ ምን እስከሚል የደም ላብ ቻኮሳ ካባኖሳ ዲያቦስ ከፊቱ ወዝ ጠፍቶ የደም ላብ አላበው። የአዲስ ኪዳን የፋሲካ በዓል፣ የአዲስ ኪዳን የቂጣ በዓል ከፊቱ የሚወርደው ከጭንቀቱ ብዛት፣ ከሀዘኑ ብዛት፣ ከፍርሃቱ ብዛት ከፊቱ የሚወርደው ምንድን ነው? ያ ደም ነው ያስታረቀሽ። ከጎን ያለውን ሰው ያ ደም ነው ያስታረቀ በሉልኝ። ያ ደም ነው ሰው ያረገ በሉልኝ። Jesus! ዛሬ ጸልይላችኋለሁ፣ ታሪካችሁ ይለወጣል። በጌታዬ በኢየሱስ ስም ታሪካችሁ ይለወጣል። ከኢየሱስ ፊት ምን ፈሰሰ? ደም ፈሰሰ። ስለዚህ የአዲስ ኪዳን ፋሲካ በክርስቶስ ኢየሱስ ምን የሆነ ነው? ደም የሆነ ነው። በክርስቶስ ኢየሱስ የደም ላብ። እስቲ እኔ ዛሬ በሉ የፋሲካን በዓል ሳከብር በዶሮና በበግ አይደለም፣ ነገር ግን ስለኔ በደብረ ዘይት ተራራ ላይ ኢየሱስ የደም ላብ አላበው። በቀራንዮ መስቀል ላይ ኢየሱስ ስለኔ ተሰቅሎ ደሙን አፍስሷል። የኔ አዲስ ኪዳን፣ የኔ ፋሲካ፣ የኔ ቂጣ በዓል በኢየሱስ ደም ላይ የሆነ ነው። በኢየሱስ ደም ላይ የተመሰረተ ነው። ጭብጨባ አለው ለጌታዬ። የኛ ፋሲካ በባህላዊ መንገድ አይደለም። ዛሬ ነገር ትወጣላችሁ። ዛሬ እግዚአብሔር ወደ መጽሐፉ ይመልሰናል። ከጎን ያለውን ሰው ፋሲካን በልምድ ሳይሆን በቃሉ አምልከው በሉት። ፋሲካን ስታከብር በሉት እንደ ባህሉ በዶሮና በበግ በተለያየ ነገር ሳይሆን በዚህ ሕያው በሆነው በዘላለማዊው በእግዚአብሔር ቃል ነው በሉልኝ። Jesus ሃሌሉያ! ኢየሱስ ጌታ ነው። ኢየሱስ ጌታ ነው። ኢየሱስ ጌታ ነው።
ኢየሱስ ሁል ጊዜ እያዩ እንዳያዩ እየሰሙም ምን እንዳይሉ እንዳይሰሙ። ለዚህ ነው ጌታ ኢየሱስ አለ በምሳሌ እነግራችኋለሁ። ለዚህ ዓለም ሰዎች በምን እነግራችኋለሁ አለ። ምሳሌ ያስፈለገው ለምንድን ነው? ጌታ ሆይ ምሳሌ ነው ሁል ጊዜ የምታስተምረው? አይደለም። ለእናንተ ግን የእግዚአብሔር ሚስጥር ማወቅ ምን ተብሏችኋል? እያያችሁ ስለምታዩ እየሰማችሁ ስለምታስተውሉ። አንድ ሰው አሜን ይበላ። ስለዚህ ጌታ ኢየሱስ አሁን የሰልፍ ሰዓት ነው፣ የጦርነት ሰዓት ነው፣ የውጊያ ሰዓት ነው። አሁን የሰው ልጅ የሚሰቀልበት ሰዓት ደርሷል። አሁን አሳልፈው ይሰጡኛል። አይ የኔ ጌታ by the way ይሄንን ቃል ሁል ጊዜ ሳነብ አንድ ነገር ወደ ውስጥ ይመጣል። እውነተኛ የእግዚአብሔር ሰዎች ባርከው ነው የሚሞቱት፣ ድንገት አይሞቱም። ኢየሱስ አወቀ፣ በመንፈሱ አወቀ፣ መቼ እንደሚሄድ አወቀ፣ ስንት ሰዓት ላይ እንደሚወስዱት አወቀ። አይ ዛሬ ማወቅ ይሰጣል። ኢየሱስ አወቀና በመንፈሱ አሁን አሳልፈው ይሰጡኛል፣ አሁን እንደዚህ ይሆናል፣ መከራን የምቀበልበት ሰዓት ደርሷል። Okay ተጨንቄያለሁ። አሁን ከዚህ በኋላ የአባቴን ፍቃድ ልፈጽም ምን ብያለሁ መጥቻለሁ ብሎ ኢየሱስ አሁን እርግጠኛ ሆኗል። ስለዚህ ኢየሱስ ልባቸው እንዳይፈራ ልባቸው እንዳይሰጋ ኢየሱስ አስቀድሞ ለደቀ መዛሙርቱ ይነግራቸው ነበር። አሁን የሰልፍ ሰዓት ነው። ልብስ ያለው ሰው ልብሱን ይሽጥና ምን ይግዛ? ሰይፍ ይግዛ። የጦርነት ሰዓት ነው። አሁን የውጊያ ሰዓት ነው እያለ ኢየሱስ በምሳሌ ያስተምራቸዋል። አንዳንዶቹ ቃሉን ቀጥታ ነው የወሰዱት። ከጎን ያለውን ሰው ቃሉን ብቻ ሳይሆን መንፈሱ ባንተ ላይ ይምጣ በሉት። ፊደል ምን ያደርጋል? ፊደል ምን ያደርጋል? ይገላል። መንፈስስ ህይወት ይሰጣል። ዛሬ የእግዚአብሔር ቃል በአእምሯችሁ ውስጥ አለ። እዚህ ቃል ላይ መንፈስ መጣ። እዚህ ቃል ላይ ማስተዋል መጣ። ስለዚህ ኢየሱስ ቀጥቸው ሎጎሱን ወስደው ሬማው ሳይገባቸው፣ ምስጢሩ ምን ኢየሱስ ምን እንደተናገረ ሳይገባቸው ቀጥታ ወሰዱና ኦ ገበያ ሄደው ምን ገዙ? ቀጥታ በቃ ቃሉን ቀጥታ። የእግዚአብሔር ቃል መንፈስ ቅዱስ አለው። እሱ ነው የሚገልጥልህ። እስቲ ሰው የቃሉን ምስጢር የሚገልጠው መንፈስ ቅዱስ ነው በልልኝ። ኤላታ ፕራዛ ኮቬኔትራ ፓሶ ፕራዲያ ኢየሱስ ጌታ ነው።
ስለዚህ ኢየሱስ ያስተማረው ትምህርት በትክክል አልገባውም ጴጥሮስ። ቀጥታ ኢየሱስ ያለውን ቃል ይዞ ሄዶ ምን ገዛ? ሰይፍ ገዛና ልክ እየጸለዩ ሳለ የካህናት አለቆች፣ የቤተ ክርስቲያን አስተማሪዎች ተሰብስበው መጡ። እነዚህ የካህናት አለቆች ገዢዎች መጥተው ወደ ኢየሱስ የአስቆሮቱን ይሁዳ ተጠቅመው የውስጥ ሰው ይዘው ኢየሱስ የሚያድርበትን አጣርተው በሌሊት መጡ። ኢየሱስ already ራሱን ለመስጠት ፈቃደኛ ነው። ከጎን ያለውን ሰው ሞት መሻገሪያዬ ነው በለው። አይ አንፈራውም። አሜን። እና ወደ ጌታ ወደ ኢየሱስ መጡ። እነሱ እንደነበሩበት ስፍራ መጡና የናዝሬቱ ኢየሱስ ከመካከላችሁ ማን ነው ሲሉ እኔ ነኝ ሲላቸው ወደ ኋላ ወደቁ። እኔ ነኝ ብሎ ጠላትን የሚበትን እሱ ነው። ከዛ በኋላ ምን አደረገ ነው የሚለው? ከደቀ መዛሙርቱ አንዱ የሊቀ ካህኑን ምን የሊቀ ካህኑን ጠባቂ ወይም ደግሞ ወታደሩን ጆሮውን ምን አደረገው? ቆረጠው። ከጎናችሁ ያለውን ሰው አዲስ ኪዳን በሉት፣ የፋሲካ በዓል የኢየሱስ ደም እንጂ የሰው ደም የሚፈስበት አይደለም። ሌላ ደም አያስፈልግም። እስቲ ሌላ ደም አያስፈልግም በሉ። Come on ተናገሩ እስቲ። ሌላ ደም፣ የሰው ደም። በፋሲካ በዓል ብዙ ሰው ይሞታል። የብዙ ሰው ቤት ይቃጠላል። ብዙ ድብድብ ይሆናል። ብዙ ጠብ ይሆናል። አዲስ ኪዳን የሰው ደም የሚፈስበት ሳይሆን የአዲስ ኪዳን ፋሲካ የሰው ጆሮ የሚቆረጥበት ሳይሆን ኢየሱስ ክርስቶስ በእርሱ ቁስል እኛ ምን አለን? በእርሱ ቁስል እኛ ምን አለን? እሱ ቁስል እኛ ምን አለን? አዲስ ኪዳን። ስለዚህ ወዲያው ኢየሱስ ሄደና no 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 no፣ እንደዚህ አይደለም፣ እንደዚህ አይደለም። የቂጣን በዓል የምናከብረው እንደዚህ ደም እያፈሰስን፣ የሰውን ደም እያፈሰስን፣ እየተጣላን፣ እየተጨቃጨቅን፣ እየተጋጨን፣ የሆነ ነገር እየሆንን አይደለም አለና ኢየሱስ እጁን ሰዶ የሊቀ ካህኑን ባሪያ ጆሮ ምን አደረገው? አዲስ ኪዳን ፈውስ ነው። Hello፣ አዲስ ኪዳን ምንድን ነው? ኢየሱስ የአዲስ ኪዳኑን ፋሲካ አሳያቸው። ጆሮውን ምን አደረገው? ዳሰሰውና ወዲያው ወዲያው immediately ጆሮ በቀለ። አሁን ተቆርጦ ወድቋል እኮ። ብድግ አድርጎ ኢየሱስ ገጠመው። የሚገርማችሁ የሰው ልጅ ጥንካሬ ላሳያችሁ። ምን አለ ልክ ጆሮን ሲገጥመው አቤት እግዚአብሔር ታምር ብለው ሮጠው ቢሄዱ፣ ካህናቶቹ አለቆቹ እንዴ እግዚአብሔርን ሰው ነው እንደምንቃወመው ቢሉስ ምን አለ? ጆሮን የቆረጠውን ጆሮን ሲቀጥልለት እያዩ እንገለዋለን፣ እናጠፈዋለን። ክብር ለማ ቃሉን አሜን ይበል። ቃሉን ተርቤያለሁ የሚል አሜን ይበላ። በቃሉ ውስጥ እፈወሳለሁ የሚል አሜን ይበላ። ከስጦታው ይልቅ ሰጪውን ነው የምፈልገው የሚል አሜን ይበለኝ። ኢየሱስ ጌታ ነው። አዲስ ኪዳን የምን ደም ነው? የክርስቶስ ኢየሱስ ደም ነው። የክርስቶስ ኢየሱስ ደም ከኃጢአት ሁሉ ያነጻል። የክርስቶስ ኢየሱስ ደም የሞትን ኃይል ያስቆማል። የክርስቶስ ኢየሱስ ደም ጥፋትን በደጅ ላይ ቁም ይለዋል። የሞት መልአክ አይቶ በርህን አይቶ ይሄዳል። ጂማ ካርታ ቮሴ ፕሬዴሌ ቨጀነሜ ክራላባዶስ። የሚገርም ነው። አዲስ ኪዳን፣ የአዲስ ኪዳን ፋሲካ ኢየሱስ ፍቅሩን ያሳየበት ነው። ምንም ጠላቱ ቢሆን እንኳን፣ ምንም ጠላቱ ቢሆን ትናንትና ያገለገለ
አሁን እዚህ ጋር እየፈወሰው ምናልባት ያ ሰውዬ ሳይሆን ይቀራል ኢየሱስን የሰቀለው፣ ጆሮ የተቀጠለለት ሰውዬ ይሆናል። ወታደር ነዋ፣ የታዘዘውን ነው የሚያደርገው። በአዲስ ኪዳን ፋሲካ ኢየሱስ ምን አሳየ? ለጠላቶቹ የሚያደርጉትን አያውቁምና አቻኮሳ ፓራ ራንታ ፕራዛታ ፖራፔኔ ፕሬዴ ቤጀኔ ሜክራላ ቮዲያ ቦሳ። ኢየሱስ ለጠላቱ ሊይዘው ለመጣው ኢየሱስ አቅም ስለሌለው አይደለም ዝም ያለው። እኔ ነኝ ብሎ መበተን ይችላል። ወድቀዋል አይደል? ወደ ኋላ ወድቀዋል። ኢየሱስ ኃይል አለው፣ በስትንፋሱ ማጥፋት ይችላል። ነገር ግን ፍቅርን ያሳይ ዘንድ አቹ ኮቫኒያ ታፓ ኦ ፋሲካ የቂጣ በዓል የአዲስ ኪዳኑ። በብሉይ ኪዳን አናመልክም። ከጎን ያለውን ሰው በብሉይ ኪዳን አላመልክም ብለው አጃኖ ሳኮቫ በሬ እያረድክ፣ ዶሮ እያረድክ፣ ድፎ ዳቦ እያረድክ እና ኩሳንታ ፕራዛ እኔ አዲስ ኪዳን ሰው ነኝ የሚል አሜን ይበላ። አቆጣጠራችን በሙሉ ይሄ እንደ ብሉይ ኪዳኑ የሆነ ግርግር፣ ጫጫታ፣ የሰው ደም እያፈሰስን ቢራ አምጥተን እያስቀመጠን ውስኪ እየደረደረን አይደለም። በክርስቶስ ኢየሱስ ደም አንድ ሰው አሜን ይበለኝ። No፣ እንደዚህ አይመለክም። ከጎን ያለውን ሰው ሕዝቤ እውቀት ከማጣት የተነሳ ጠፍቷል ይላል የእግዚአብሔር ቃል በለው። ይሄ ትንቢት በእኔ ላይ እንዲፈጸምብኝ አልፈልግም በለው። ይሄ ቃል በእኔ ላይ እንዲፈጸምብኝ አልፈልግም በለው። በእውቀት ነው ማመልከው። ፋሲካ ምንድን ነው የሆነልኝ? ኧረ አሜን በለዋ። ሁለተኛ ኢየሱስ መንግስቴ እስክትፈጸም ድረስ ከዚህ አልጠጣም አለ። መንግስቴ እስክትፈጸም ድረስ ምንም አይነት ነገር አልወስድም አልቀምስም አለ። እና በመንግስቴ ግን ምን እላችኋለሁ? እሾማችኋለሁ። መንግስቴ በመጣ ጊዜ በ12ቱ የእስራኤል ነገዶች ላይ ምን አደርጋችኋለሁ? ከጎን ያለውን ሰው ትሾማለህ በለው። እና በ12ቱ የእስራኤል ነገዶች ላይ ምን አደርጋችኋለሁ? እሾማችኋለሁ። እና ትሾማለህ የሚል ንግግር ኢየሱስ ሲናገር ሰሙ። ወዲያው ተጣሉ። ወዲያው ተበጣበጡ። በቃ ደቀ መዛሙርቱ 12 አይደሉ? ለ12 ግርግር ተፈጠረ። ማን ነው አንደኛ? ማን ነው ሁለተኛ? ማን ነው አምስተኛ? ማን ነው 12ኛ? ጭቅ እኔ በልጥ እኔ በልጥ እኔ ነኝ ካንተ ምሻለው። አይ ትዝ አይልም እንደ ኢየሱስ ያሰብክ እኮ ያኔም ከፊት ነበርኩኝ፣ ቦታዬን አትያዝ እያለ የቦታ ክርክር በቃ የመጀመሪያ ለመሆን አንደኛ ለመሆን በመንግስቴ። ምክንያቱም ምን እላችኋለሁ ነው ያለው። By the way ሐዋርያቱ ደቀ መዛሙርቱ እስከ መጨረሻው ደቂቃ አልገባቸውም። Even ኢየሱስ ከሞተ በኋላ ከተቀበረ በኋላ ራሱ እኮ ወደ ስራ ነው የሄዱት። ኢየሱስ ትተውት ነው አልገባቸውም። እነሱ የመሰላቸው ኢየሱስ እንደ ጌዲዮን፣ ኢየሱስ የመጣው ልክ እንደ ሳምሶን፣ ኢየሱስ የመጣው ልክ እንደ አንዱ ነፃ አውጪ የእስራኤል ሰው አድርገው ነው እንጂ አምላክ ፈጣሪ የእግዚአብሔር ልጅ በሚል ጭንቅላት አልነበረም። እና ሮማውያን እስራኤልን ገዝተው ስለነበረ እስራኤል የሮም ግዛት ሆና እስራኤላዊ እያንዳንዱ እስራኤላዊ ለሚበላውም ለሚጠጣውም ግብር ለማን ነበር የሚከፍለው? ለሮም ነበር የሚከፍለው። ከግብሩ የተነሳ አስጨንቀዋቸዋል። በቃ በባርነት የምንኖረው እስከ መቼ ነው ምናምን እያሉ ነውና አንድ ነፃ አውጪ መጥቶ ልክ እንደ ሶምሶን ገነጣጥሎ ጭንቅላቱን ብሎት በአህያ መንጋጋ አናቱን እየመታ እየደፋቸው እየገደላቸው ለካ እንትን የሚል መስሏቸዋል። እና ኢየሱስ ነፃ አውጪ ነው። የሆነ ሽጉጥ ኬት እንደሚያመጣ አይታወቅም። ጠቅላላ ይሄን ሮም ይገልልናል፣ በቃ እኛም ያኔን የምንሾመው ብለው ነው ያሰቡት እንጂ እኮ የሰማይ ሹመት ሁሉ አልመሰላቸው። ከጎን ያለውን ሰው የእግዚአብሔርን ቃል የሚገልጥልህ መንፈስ ቅዱስ ነው በለው። በደንብ understand አላረጉትም። ኢየሱስ ምን እያለ እንደሆነ በደንብ understand አላረጉትም፣ አልገባቸውም። እና ጭቅጭቅ ነው። አንደኛ ነኝ፣ ሁለተኛ ነኝ፣ አይ ና አንዱ ይጎትተዋል፣ ሁለት ሶስተኛ ነኝ፣ አራተኛ ነኝ፣ ጭቅጭቅ። ኢየሱስ መጣ። አሜን በለዋ። ለምንድን ነው የምትከራከሩት? አንድ ጥያቄ ልጠይቃችሁ አላቸው ኢየሱስ። በማዕድ ተቀምጦ ከሚመገብና በማዕድ ከሚያገለግለው የትኛው ይበልጣል? እንግዲህ በሰውኛ የቱ ይበልጣል? ይሄኛው boss ነው፣ ያኛው ደግሞ የዛ ምንድን ነው አገልጋይ ነው። ስለዚህ በአእምሮ ቀላል ነው። የትኛው ነው ትሁት ቢባልስ? አገልጋዩ ነው። ስለዚህ እኔ መምህርና ጌታ ነኝ ለእናንተ። እኔ የሁላችሁ ባሪያና አገልጋይ ከሆንኩኝ ከእናንተ ዝቅ የሚለው ከእናንተ ዝቅ የሚለው ከሁሉ ስለዚህ ከእናንተ መካከል 12ኛው ነው አለ። Jesus በሉ እስቲ። ከእናንተ አንደኛው ስንተኛው ነው? እዚህ ቤት 12ኛው ሰው አንደኛ ነው። ክርስትና የሚጀምረው 12ኛ በመሆን ነው። ክርስትና የሚጀምረው መጨረሻ በመሆን ነው። ዝቅ ብለው የሁሉ ታናሽ ባሪያ አገልጋይ አገልጋይ ኢየሱስ ጥያቄያቸውን መለሰላቸው። ስለዚህ አዲስ ኪዳን ነው። የአዲስ ኪዳን ፋሲካ በምንድን ነው የሚከበረው? ጩሁና በኢየሱስ ደም ነው ብሎ። በየትኛው ደም ካልሽኝ በደብረ ዘይት ተራራ ላይ ባላበው ደም። በየትኛው ደም ካልከኝ በቀራኔው በጎልጎታ ተራራ ላይ ሳፓ። ጩሁና አሜን በላ። ፋሲካችን ክርስቶስ ምን ብሏል? እዚህ መካከል በሬ መግዛት የማትችሉ፣ ወይፈን መግዛት የማትችሉ፣ በግ መግዛት የማትችሉ፣ ዶሮ መግዛት የማትችሉ፣ ቅርጫ የሆነ ነገር መግዛት የማትችሉ ቅዱሳን የአባቴ ልጆች በክርስቶስ ደም ያገኘኋችሁ ዛሬ ነግራችኋለሁ፣ ምንም ነገር አልቀረባችሁም። አንድ ሰው እጆቹን ከፍ ያደርግና የኢየሱስ ደም በሉ በቂ ነው። የኢየሱስ ደም ከኃጢአት ሊያነጻኝ፣ የሞትን መልአክ ለማስቆም አንድ ሰው በቂ ነው ይበል። ለዓመት በዓል ልብስ መቀየር ያልቻላችሁ በዚህ ቴሌቪዥን screen ውስጥ ሆናችሁ የምትከታተሉን ዛሬ እንግዲህ በዓል ነው። የፋሲካ በዓል በኢትዮጵያ በጣም እየተከበረ እንደሆነ እናውቃለን። ዛሬ ግን ከእግዚአብሔር ቤት አንድ ነገር እነግራችኋለን። ከእግዚአብሔር መንግስት ከእግዚአብሔር ድምፅ አንድ ነገር እነግራችኋለን። የእናንተ ፋሲካ፣ የአዲስ ኪዳኑ ፋሲካ በክርስቶስ ኢየሱስ በከበረ ደም፣ ነውር በሌለበት፣ ተንኮል በሌለበት በኢየሱስ ደም ነው። የሞት መልአክ ቤታችሁን አይቶ የሚሸሸው፣ የሞት መልአክ ወደ ቤታችሁ መግባት የተሳነው በእናንተ ላይ ካለው ከኢየሱስ ደም የተነሳ ነው። ለኃጢአታችሁ ማስተሰሪያ ይሆን ዘንድ ክርስቶስ ኢየሱስ ለእናንተ ደሙን አፍስሷል። ስለዚህ በዓሉን በዚህ በተለወጠ አይምሮ ደስ እያላችሁ እግዚአብሔር ካለ ይበቃኛል፣ እግዚአብሔር ውበቴ ነው፣ እግዚአብሔር ክብሬ ነው፣ የክርስቶስ ደም በግንባሬ ላይ አለ፣ በቤቴ መቃን ላይ አለ፣ በልጆቼ ላይ አለ፣ ጌታን አግኝቻለሁ፣ ምን ሆናለሁ እያላችሁ በደስታ በዓሉን አክብሩ። በዚህ አጋጣሚ እንኳን ለፋሲካ በዓል አደረሳችሁ እላችኋለሁ። ክብር ለእግዚአብሔር ይሁን። በማን ደም? በማን ደም? እሺ፣ አሁንም ወደ እናንተ ልመለስ። ቅዱሳን፣ የፋሲካን በዓል እያከበራችሁ ያላችሁ፣ ከሰው ጋር የተጣላችሁ፣ ሰውን ይቅር ማለት አቅቷችሁ፣ ከደረሰባችሁ ከባድ ሁኔታ የተነሳ፣ ከደረሰባችሁ ከባድ ችግር የተነሳ፣ ከበደሏችሁ ከባድ ነገር የተነሳ በጣም አይምሯችሁ ልባችሁ ከብዷችሁ ያላችሁ፣ ዛሬ ከሰራዊት ጌታ ከእግዚአብሔር ዘንድ መልእክት አለኝ። ክርስቶስ ኢየሱስ የሁሉ አገልጋይ እንደሆነ፣ ክርስቶስ ኢየሱስ የደቀ መዛሙርቱን እግር ዝቅ ብሎ እንዳጠበ ዛሬ እነግራችኋለሁ። ይህንን principle ተጠቀሙ። ልክ ጌታ ኢየሱስ የእምነታችን ጀማሪና ፈጻሚ የሆነው፣ የሃይማኖታችን መሪ የሆነው የናዝሬቱ ኢየሱስ የይሁዳ አንበሳ ዝቅ ብሎ እንዳሸነፈ ዛሬም ይቅር በሉ። ሂዱና ይቅር በሉ። ጌታ ኢየሱስ ሲሰቅሉት በመስቀል ላይ ሆኖ የሚያደርጉትን አያውቁምና ይቅር በላቸው አለ። እያወቁ የሮም ወታደሮች እየደበደቡት፣ ሆን ብለው የሮም ባለስልጣኖች እያስደበደቡት፣ ሆን ብለው የሃይማኖት መሪዎች እንደ ወንበዴ በሌሊት ያለ ሕግ እየደበደቡት፣ ኢየሱስ እያወቁ እንደዚህ አለ፣ የሚያደርጉትን አያውቁምና ይቅር በላቸው። ዛሬ ሰዎች ሆን ብለው ያስቀየሟችሁ፣ ሆን ብለው ያሳዘኗችሁ፣ ብዙ ነገር ወስደውባችሁ፣ ብዙ ነገር አድርገውባችሁ ልባችሁ የተሰበረ፣ ዛሬ ከአምላኬ ዘንድ መልእክት አለኝ። የሚያደርጉትን አያውቁምና ይቅር በሏቸው። ይህንን ስታደርጉ በአዲስ ኪዳን እውነተኛ የሆነውን የፋሲካን በዓል ማክበር ትችላላችሁ። እኔ ወዳችኋለሁ። ኢየሱስ ይወዳችኋል። ተባረኩ። አንድ ሰው አሜን ይበላ።
ፋሲካዬ ክርስቶስ ምን ብሎልኛል? አናሱ ፕራዲያ። አንዳንድ ሰው ቃሉ ራሱ ምን እንደሆነ አይገባውም። ያውቀዋል። ፋሲካዬ ክርስቶስ ታርዶልኛል። ምንድን ነው ፋሲካዬ ክርስቶስ? ኢየሱስ ስላንቺ ኃጢአት። አሜን በሏ፣ አሜን በሏ። አላቱቫኒና ማ ላፓቴ ፕሬዘቴ ኮቫራዲያሞስ ፖሮላዲያስ። ወንደ ላጤዎች፣ ሴተ ላጤዎች ወደ ቤታችሁ አሁን ስትገቡ ምንም ሰው የሌለ ቤታችሁ፣ ምንም ማንም ከእናንተ ጋር የሌለ ብቸኛ የሆናችሁ ዛሬ ከእግዚአብሔር ዘንድ መልእክት አለኝ። አሜን አሜን። ብቻችሁን ቤት ውስጥ እግዚአብሔርን አምልኩት። ፋሲካዬ ክርስቶስ ታርዶልኛል፣ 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 ታርዶልኛል። ኢየሱስ ታርዶልኛል። የኔ ጌታ ኦ እዳዬን ከፍሏል። ከመዳን የሚበልጥ ምን አለ? እስቲ ከጎናችሁ ያለውን ሰው ከመዳን የሚበልጥ ምን አለ በሉት። ኦራማታ ፕራዛታ ኮቫራዲያ ቦቦቦሳ። ኢየሱስ ምን ብሎልናል? ድገሙ እንደገና። ክርስቶስ ስለኛ ምን ብሏል? ታርዶልናል። ላቦራቤኒያ ማሱ ሻላቫኒና ማሱ እንዳባሳንዲያ ባባ። አሜን። እስቲ አንድ ደቂቃ እጆቻችንን ከፍ እናድርግ። ለአንድ ደቂቃ አሁን ያስተማርኳችሁ ትምህርት አለ አይደል? አሁን እግዚአብሔር ባፌ ሆኖ የተናገራችሁ ነገር አለ አይደል? ገብቷችኋል? እስቲ የገባው በደንብ ገብቶኛል። የአዲስ ኪዳን ፋሲካ ምን አይነት ፋሲካ እንደሆነ፣ ምን አይነት በዓል እንደሆነ ለኔ ትርጉሙ እንደዚህ መሆኑን አላውቅም ነበረ። በጣም ገብቶኛል የሚል እጁን ከፍ ያርግ። እግዚአብሔር በማውቀው እውቀት ላይ አንድ ነገር ጨምሮልኛል። በገባኝ ነገር ላይ እግዚአብሔር አስታውሶኛል። ገብቶኛል። አሁን በጣም በርቶልኛል። አይኔ ተከፍቷል የምትሉ እጆቻችሁን ከፍ አድርጎ ክርስቶስ ነው የታረደልህ፣ ክርስቶስ ነው የሞተልሽ። እስቲ አመስግኑት። አሁን እድሉን ለእናንተ ሰጣለሁ። እድሉን ለእናንተ ሰጣለሁ፣ ሰጣለሁ። እድሉን ሰጣችኋለሁ። ወገን ያልነበርነውን ወገን አደረገን። ጠላት የነበርነውን ወዳጅ አደረገን። የሩቅ የነበርነውን የቅርብ አደረገን። አዳኮ ሳንዲ ካቫራቦ ሰሪዳ ባባባሲ ኡቫራዲና ማሶ። እጆች ከፍ ይበሉ። ዛሬ በእውነት ፋሲካን ማክበር ካለባችሁ ሰው ቤት እያንኳኳችሁ ይቅር በለኝ እያላችሁ፣ ወንድሜ ይቅር በለኝ እያል ስልክ እየደወላችሁ፣ ኦራማጣራባ ካርድ ሞልታችሁ፣ በቫይበር እየደወላችሁ፣ በኢሞ እየደወላችሁ፣ በተለያየ መንገድ ወንድሞችን እህቶችን የበደሏችሁን ነው። የበደላችኋቸውንማ ይቅር ብላችኋል። የበደላችኋቸውንማ ይቅር ብላችኋል። የበደሏችሁን ነው ምለው። እግዚአብሔር ሆይ፣ እግዚአብሔር ሆይ በሉ በሉ በሉ። ፋሲካን አክብሩ። አሁን ፋሲካን ማክበር ማለት ይሄ ነው። በቃ አክብሩት። አሁን ፋሲካ በዓሉን አክብሩት፣ አክብሩት። በቃ በክርስቶስ ኢየሱስ ደም ጃላቮ ዳዚቦ ሳዲቦ የበደሉን ይቅር እንደምንል እነሆ በደላችንን ይቅር በል ተብሎ ተጽፏልና እግዚአብሔር ሆይ አንጻን ዛሬ በደምህ፣ በደም አንጻን ዛሬ። ኃጢአታችን በደም ይንጻ፣ በደላችን በደም ይንጻ፣ መተላለፋችን በደም ይንጻ። ኦራማ ሳናውቅ ያደረግነውን አውቀንም ያደረግነውን ጌታ ሆይ በኢየሱስም ልባችንን ዛሬ በክርስቶስ ኢየሱስ ደም እጠበው። ልባችንን አንጻው ዛሬ። አቻናማ ኮቫኒማ ታራቦ። ኦ ነውር የሌለው አምልኮ እንድናመልክ፣ ነውር የሌለው አምልኮ እንድናመልክ እግዚአብሔር ሆይ ጂናማ ሴምፔሬ ዲያማማ ሶፓ ራፓፓፓ ልቤን አንጻው፣ ልቤን አንጻው፣ ልቤን አንጻው። ልባቸው ለነጻ እግዚአብሔር ቅርብ ነው። ኦ ለልበ ንጹሐን እግዚአብሔር ቅርብ ነው። ሃሌሉያ። ልብሽን ዛሬ በኢየሱስ ደም አንጪው። ሌላ ነገር አያነጻውም፣ ውሃ አያነጻውም፣ የተለያየ ነገር አያነጻውም። የኢየሱስ the precious blood of Jesus Christ፣ የኢየሱስ ሕያው ውድ የሆነው የከበረው ደም ነው ያንተን ነገር የሚያጥበው። ጠበኝ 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 ጠበኝ። ሰንሰለት እየተፈታ ያለው፣ ሰንሰለት እየተበጠሰ ያለው፣ ሰንሰለት እየተቆረጠ ያለው፣ ሰንሰለታችሁ ሲፈታ ያለው፣ ሰንሰለት ሲበጣጠስ ያለው in Jesus mighty name። ራታ ከቮን ተፕሬዘተ ካፖራዲያስ ራፓቴ ክሬቬኔ ኮቫኔ ተራፖሳ ራማሴ ፔሬሌ ዲያማማሶባ። የኢየሱስ ደም ዛሬ በግንባራችሁ ላይ መጣ። በጨለማ የተሞሉ ልቦች አሁን በደምህ ኃይል፣ በደምህ ጉልበት አባት ሆይ ማስተሰሪያ ይሆን ዘንድ፣ ማስተሰሪያ ይሆን ዘንድ በብሉይ ኪዳን በግ ይዘው እየመጡ በጉን እያረዱ ይቅር በለን ይሉ ነበር። ዛሬ በግ እንዳመጣ፣ በግ እንዳናመጣ አንተ ተናግረህናል። ዋኖስ እንዳናመጣ አንተ ተናግረህናል። አሁን በልጄ በክርስቶስ ኢየሱስ፣ በልጄ በክርስቶስ ኢየሱስ፣ በክርስቶስ ኢየሱስ ነው ይቅር ምላችሁ ብለህናል። ዛሬ በደምህ እጠበን አባባ ማሳኒማ እጠበን፣ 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 እጠበን። ውስጣችንን አንጻው ጌታ ሆይ። ፈነቀልኩ ዛሬ ድንጋዩን፣ ከላያችሁ ላይ ሰበርኩ ዛሬ ድንጋዩን። የድንጋይ ልብ ተሰበረ።
ነበረ። ዛሬ ኢየሱስ ገባ። መሸነፍ ይሆንላችኋል። መውደቅ ይሆንላችኋል። በእግዚአብሔር ፊት መንበርከክ ይሆንላችኋል። በእግዚአብሔር ፊት ተሸናፊ መሆን ራማ ታራቦ ሻዲያ ቦቦሳ። የኢየሱስ ደም፣ የኢየሱስ ደም፣ የኢየሱስ ደም ከኃጢአት ሁሉ ያነጻል። አንጻኝ በሉ እስቲ፣ አንጻኝ በሉ፣ አንጻኝ እስቲ። ቆሻሻውን ከላችሁ ላይ አራግፉ በኢየሱስ ደም እያላችሁ። በኢየሱስ ደም አይምሮዬን፣ ልቤን፣ አይኔን፣ መንፈሴን፣ እግሬን፣ እጄን፣ ከናፍርቶቼን፣ ምላሶቼን፣ ትናጋዬን አባት ሆይ በከበረው ደምህ በልጅህ በክርስቶስ ኢየሱስ ስለኔ በቀራንዮ መስቀል ላይ በተሰቀለው፣ ስለኔ ደሙን ባፈሰሰው ኢየሱስ ስም ዛሬ ከላይ ላይ ኦ እነሆ በደልህ ተሰርየዋል ኃጢአትም ተወግዷል ተብሎ እንደተጻፈ በደላችን ይሰረይ ኃጢአታችንም ይወገድ ዛሬ በጌታ በኢየሱስ ስም። ቀኝ እጃችንን ጌታ ሆይ በሉ። አሁን ይሄ እጄ በክርስቶስ ኢየሱስ ደም ይታጠብ። አሁን ይሄ እጄ ይፈወስ። በአዲስ ኪዳን በፋሲካ ስለኔ የተሰቀልከው ኢየሱስ አሁን አሁን ኃጢአቴን፣ በደሌን፣ መተላለፌን ሁሉ አስወግደው። አሁን በግንባሬ ላይ ይሄንን ደም ሳስቀምጥ በሽታ፣ ስቃይ፣ ሐዘን፣ መከራ ከህይወቴ ላይ ይነሳ። ፍቃድ የሌለው ማንኛውም በህይወቴ ላይ ያለ ጉዳይ በናዝሬቱ በጌታ በኢየሱስ ደም ኃይል ከላይ ላይ አሁን ለቆኝ ሂድ በኢየሱስ ስም። እጆቻችሁን እንደዚህ አድርጉልኝ፣ እንደዚህ አድርጉልኝ፣ እንደዚህ አድርጉልኝ። Yes, shake it, shake it። እጆቻችሁን አወዛው፣ በደንብ አወዛውዙ። እንደዚህ ያደርጋችሁ የኢየሱስ ደም አሁን በሽታችሁ ይነቀላል፣ ደዌ ይነቀላል፣ ስቃይ ይነቀላል። ማንኛውም በህይወታችሁ ውስጥ የገባ፣ በአንቺ ህይወት ውስጥ የገባ፣ በአንተ ህይወት ውስጥ የገባ፣ በአንተ ነገር ላይ የገባ፣ በትዳር የገባ፣ በልጆች የገባ፣ በአገልግሎት የገባ፣ በስራ የገባ፣ በየትኛውም ነገር ላይ የገባ ስቃይ፣ መከራ፣ ሐዘን፣ ጭንቀት፣ ፍርሃት በኢየሱስ ደም፣ በኢየሱስ ደም አሁን ይነቀላል። በግንባራችሁ ላይ አድርጉት፣ በግንባራችሁ ላይ አድርጉት። የኢየሱስ ደም ኃይል አለው። የኢየሱስ ደም ኃይል አለው። አሁን ነቅየዋለሁ፣ ነቅየዋለሁ። አሜን በሉ። ነቅየዋለሁ። ሁሉ ሰው በግንባሩ ላይ አድርግ፣ በግንባሩ ላይ። ፍቃድ የሌለውን ነገር ላባረው ነው ዛሬ። ከእግዚአብሔር ያልተፈቀደለት ኦራማታ ረባ በሽታ ባንቺ ውስጥ ካንሰር እንዲቀመጥ አልተፈቀደለትም። መካንነት ባንተ ውስጥ እንዲቀመጥ አልተፈቀደለትም። ኦ ከኤችአይቪ ባንተ ውስጥ እንዲቀመጥ አልተፈቀደለትም። የተለያየ ስም ያለው ስም የሌለው በሽታ፣ የአጋንንት አሰራር በህይወትሽ ውስጥ እንዲቀመጥ አልተፈቀደለትም። የጨለማ አሰራር በህይወት እንዲቀመጥ አልተፈቀደለትም። አሁን በጌታ በኢየሱስ ስም ነቅየዋለሁ። በጌታ በኢየሱስ ስም አፍርሼዋለሁ። ከህይወታችሁ ላይ አሁን ይሂድ። በመገረፉ ቁስል፣ በመገረፉ ቁስል፣ በመገረፉ ቁስል፣ በመገረፉ ቁስል አሁን ማንኛውም በሽታ በኢየሱስ ስም ይነቀል። ኦ ማንኛውም በሽታ በኢየሱስ ስም ይነቀል። በሽታ የሚያሰቃያችሁ የትኛውም ከፀጉራችሁ እስከ ጥፍራችሁ በየትኛውም part of your body ያለ የትኛውም የበሽታ ኃይል አሁን በኢየሱስ ስም ይነቀል። አሜን ስትሉ ተነቀለ። አሜን ስትሉ ተነቀለ። ስቃይ በቃ፣ በኢየሱስ ስም በሽታ በቃ። ከዚህ በኋላ ፍርሃት በቃ። ከዚህ በኋላ ሞት በቃ። ከዚህ በኋላ ሲኦል በቃ። ከዚህ በኋላ የሞት መውጊያ በቃ። ከዚህ በኋላ ሰብሬዋለሁ ይለኛል ጌታ። ተሰበረ በጌታ በኢየሱስ። እርሱ ድህነት እኛ ባለጠጎች። ግንባራችሁ ላይ አድርጉልኝ። ኦ ቫናታ ፕራዜ ኮቫኒ ትራፓሶ ፕሬዴሌ ቬጀኔ ሜክራላቫዶስ ሬፔቴ ክራቫቶስ ፕሬዴሌ ቬጀኔ ሜክራላቫዶስ ያ ፓፓፓፓ ያለቦ። አሁን በኢየሱስም እርሱ ስለ እናንተ ምን ሆነ? ድሃ ሆነ። በኢየሱስም ኢየሱስ የወሰደውን ተሸክመ አንተ አትዞርም። ከኢየሱስ ላይ ወስደህ አንተ አትሸከመውም። በናዝሬቱ በኢየሱስ ክርስቶስ ስም I speak breakthrough in your life። በህይወታችሁ ላይ ጥሶ መሄድ ይሆናል። ጉስቁልና፣ ድህነት፣ ረሃብ፣ ችግር፣ መከራ የሰይጣን መውጊያ ነው። የሰይጣን ታናሽ ወንድም ነው። በናዝሬቱ በጌታ በኢየሱስ ስም ነቀልነው። በኢየሱስ ደም ተሰበረ። በኢየሱስ ደም ተሰበረ። ኑሯችሁ፣ ህይወታችሁ ከዚህ በኋላ የስቃይ ሳይሆን የብቃት ይሆናል። በነገር ሁሉ ብቃት፣ በነገር ሁሉ ብቃት፣ በነገር ሁሉ ብቃት። እግዚአብሔር ብቃትን ይሰጥሻል። እግዚአብሔር አሜን ላለ ይሆንለታል።
በነገር ሁሉ you can afford everything in this world። በዚህ ዓለም ላይ ያለውን ነገር ማግኘት የምትችልበት ብቃት ዛሬ ይሰጣል። ኦ ማታራባሳታ፣ እሱ ተርቧል፣ አንተ ልትራብ አይገባም። እሱ ተጨንቋል፣ አንተ ልትጨነቅ አይገባም። እሱ ስላንተ ጎስቋላ ሰው እንኳን አይቶ ፊቱን ይሰውርበት ዘንድ ኢየሱስ የመጨረሻ ድሃ ሆኗል። በግርግም ተወልዷል። ለምን ሲባል እኔን ከግርግም ሊያወጣ፣ ለምን ሲባል እኔን ከድህነት ሊያወጣ። ማንኛውም በፋይናንሳችሁ ላይ ያለ ችግር ተሰበረ። አሜን ላለ አባቶ ይሆንለት። ኑሯችሁ፣ ኢኮኖሚያችሁ፣ ህይወታችሁ blessing አሁን በቤታችሁ ላይ ጠራለሁ። በጌታ በኢየሱስ ስም blessing በህይወታችሁ ላይ ጠራለሁ። አዎ፣ blessing በህይወታችሁ ላይ እናገራለሁ። In the name of Jesus, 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 in the mighty name of Jesus። በነገር ሁሉ ብቃት። ከጎናችሁ ያለው ሰው በነገር ሁሉ ብቃት በሉት። በነገር ሁሉ ብቃት በሉት። አሁን እጃችሁን በግንባራችሁ ላይ መልሱ፣ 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 መልሱ። ዛሬ ይታተምብሃል። የደሙ ኃይል ይታተምብሃል። ሞገስን እግዚአብሔር ዛሬ በግንባር ላይ ያትመዋል። ደሙን ዛሬ በግንባር ላይ ያትመዋል። ኢየሱስ ጌታ ነው። ዛሬ በግንባራችሁ ላይ ይታተማል። 100 ሰው ቢሞት እናንተ አትሞቱም። 1000 ቢያልቅ እናንተ የደሙ ምልክት በግንባራችሁ። ኦራማ ታራባሻዲያቦ። ኦ በእኔ ተማምኗልና አስጥለዋለሁ፣ ስሜንም አውቋልና እጋርደዋለሁ። ይጠራኛል፣ እመልስለታለሁ፣ ረጅምንም ዕድሜ አጠግበዋለሁ። አንዳ ኮና ዲማ ሳንዳ ኩራ ዲያቦ። መቅሰፍት ወደ ቤትሽ አይገባም። አንድ ሰው አሜን ይበለኛ። ያላችሁ ወጣቶች ለምን አሜን አትሉ? መቅሰፍት እናንተ ቤት አይገባም። እናንተ ቤት ግን ክብር ይገባል። እናንተ ቤት blessing ይገባል። እናንተ ቤት glory ይገባል። እናንተ ቤት ከፍታ ይገባል። Receive in the name of Jesus. Receive in the name of Jesus. Receive, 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 receive. እጅ ላይ ዛሬ ፈውስ ይመጣል። ለዘላለም እጅ ተቀድሷል። Receive። ተቀድሳችኋል። ዛሬ ደሙን ረጨው፣ ደሙን ረጨው፣ ደሙን ረጨው። ደሙን ተላልፎ የሚገባ ምንም ድህነት በር ላይ ይቆማል። ጥቂት ሰው ነው አሜን የሚለኝ ባካችሁ። መከራ፣ ስቃይ፣ አንተ ቤት ስቃይን ይዤ እመጣለሁ የሚል ኦራማ የእሴይ ልጅ ዳዊትን አገኘሁት፣ ቅዱስ ቅባቴንም ቀባሁት። የአመፃም ልጅ መከራን በላዩ ላይ ምን አይልም። እስቲ መከራ በእኔ ላይ አይጨመርም በሉ። አንተ በበረከት የተሞላክ ስለሆንክ መከራ ቦታ የለውም። You are full፣ በቃ you are filled, you are filled፣ ተሞልታችኋል። አሜን ብለዋ። ስቃይ ሊጨምርብሽ ሲል ኦ ኢየሱስ መጥቶ ደስታን ጨምሮልሻል። ስቃይ የለም ካሁን በኋላ፣ አስቆመነዋል በኢየሱስ ስም። ቱራ ማታራ ፓሳ ታራቦሳ፣ አስቆሜዋለሁ በጌታ በኢየሱስ። እነዚህ ግንባሮች ኦ ቫናቲ ፕሮዛታባ በሚያስፈሩ ላይ ፊትህን እንደ ቡላ ድንጋይ አጠንክሬዋለሁ ተብሎ ተጽፏል። በሚያስፈራሩ ፊት፣ ድንጋይ ፊት ካላቸው ሰዎች ፊት እግዚአብሔር አንተ የቡላ ድንጋይ አድርጓል። አይ አሜን በልና ውሰድ። ፊታችሁን እንደ ቡላ ድንጋይ እግዚአብሔር አጠነከረው። ያዝ ግንባርህን፣ ያዝ ግንባርህን፣ ያዝ ግንባርሽን። የቡላ ድንጋይ ሆኗል። ከዚህ በኋላ ፊትህ እንደማይገፋ ሆኗል። ከዚህ በኋላ ፊትህ እንደማይገፋ ሆኗል። ከዚህ በኋላ በኢየሱስ ደም፣ በኢየሱስ ደም። Receive, receive, receive it, receive, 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 receive። አንድ ሰው ጮሆ አሜን። Yes፣ ጩና እንደገና እንደ ሰራዊት አሜን፣ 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 አሜን። የሆነ ነገር የለቀቀው ሰው፣ ድካሙ ሁሉ እንደተወሰደለት የገባው፣ ስቃዩ እንደሄደለት የገባው፣ በአንተ ህይወት ላይ በኢየሱስም ፈውስን እናገራለሁ። በእናንተ ቤት ላይ ዛሬ በረከትን እናገራለሁ። በእናንተ ቤት ላይ ዛሬ መለወጥን እናገራለሁ። ከፍታን እናገራለሁ። In the name of Jesus። እስቲ የኔ ምሳሌ በሉ። ሰው ሳይሆን ኢየሱስ እሱ ነው። አሜን በሉኛ። እሺ፣ ኢየሱስ ክርስቶስ ሞተ፣ ከዛስ ተቀበረ።
መጽሐፍ እንደሚል ኢየሱስ ሞተ። አንክደውም፣ አንክደውም። እስቲ አልክደውም በሉ። አልክደውም። ለእኔ ሞዴል ስለሆነ ዝቅታ ሊያሳየኝ እስከ ሞት ድረስ ወረደ። አልክደውም። ከዛስ ሞተና ምን አለ? ተቀበረ። መጽሐፍ እንደሚል በሶስተኛውም ቀን ከሙታን ተነሳ። ምን ማለት መሰላችሁ? ኢየሱስ በመስቀል ላይ ሲሰቀል የሚሰቀለው ምን አይነት ሰው ነው? በመስቀል ላይ የሚሰቀል ምንድን ነው? እርጉም ነው። ምን ማለት ነው? ኢየሱስ የተሰቀለው ሱራፌል ሆኖ ነው። እስቲ አሜን በል። አሻካቶ ቫሪዳ ሱራፌል ሆኖ ነው የተሰቀለው። እኔን ተሸክሞ የሁላችንን በደል በእርሱ ላይ ምን አለ? በደላችንን ኃጢአታችንን ተቀበለ፣ በደላችንንም ተሸከመ። አይ የዓለምን ኃጢአት የሚያስወግድ እግዚአብሔር ምን የዓለምን ምን ይኸው ከተማ ውስጥ ያለውን በሙሉ፣ ከተማ አገሪቷ ላይ ያለውን በሙሉ፣ በዓለም ላይ ያለውን በሙሉ፣ የዓለምን ምን international እኮ ነው። የዓለምን ምን come on የዓለምን በደላችንን ተሸከመና ኢየሱስ ስለኛ ምን አለ? ሞተ። ከዛስ ተቀበረ፣ ወደ ሲኦል ወረደ፣ በሲኦል ላሉት መሰከረ። አሜን በሏ። በ3 ቀን ሙሉ ኢየሱስ ስራ እየሰራ ነው። አፈር ለብሶ ዝም ብሎ ስጋው እየፈረሰ አይደለም። ኢየሱስ ስራ እየሰራ ነው። በሲኦል ሄዶ ከሰይጣን ቁልፉን ሲቀበል፣ ከሞት ቁልፉን ሲቀበል፣ የኃጢአትን ጉልበት ሲቀበለው፣ እስቲ አሜን በሏ። 3 ቀን ስራ ከሰራ በኋላ መጽሐፍ እንደሚል በሶስተኛው ቀን እነ መቅደላዊት ማርያም፣ ሰሎሜና ሰባት አጋንንት የወጣላት ማርያም ሽቶ ሊቀቡት በማለዳ ሲመጡ ድንጋዩን ማን ያንከባልልልናል እያሉ በልባቸው ሲጨነቁ ከሩቅ ድንጋዩ ተንከባሎ አዩት። ከሩቅ ሲያዩ ምን ድንጋዩ ምን ብሏል? አንድ ሰው ጮሆ ድንጋዩ ተንከባሏል ይበል። ኦ መቃብሩ እንደ ትናንትናው አይደለም፣ አሁን ተከፍቷል። ድንጋዩ ምን ብሏል? ተንከባሎ አዩት። ከዛ በኋላ ሮጠው ሲገቡ ሕያውን በሙታን መካከል ስለምን ትፈልጉታላችሁ? አስቀድሞ እንደነገራችሁ በገሊላ ይቀድማችኋል። ኢየሱስ በዚህ የለም፣ ምን ብሏል? ተነስቷል። ጩሁና ኢየሱስ ተነስቷል ብሎ በሶስተኛው ቀን ኢየሱስ ተነስቷል። ከፈኑ ብቻ ነው፣ ኢየሱስ የለም። የሚሞተው የማይሞተውን በአይን ቅጽበት with the blink of eyes የሚሞተው የማይሞተውን ይለብሳል እንደሚል ቃሉ ኢየሱስ ሕያው ሆኖ በሲኦል የነበረውን የ3 ቀን ስራ ጨርሶ የሞትና መውጊያውን ተቀብሎ የሲኦልን መክፈቻውን ምን ቁልፉን ተቀብሎ፣ አይ ቁልፉ እኮ ቆይ ቆይ፣ ኢየሱስ ስራውን ሁሉ ጨርሶ በሶስተኛው ቀን መጽሐፍ እንደሚል በሞቱ ከተባበርን ይላል፣ በትንሳኤው ደግሞ እንተባበራለን። ከሱ ጋር አብረን ከተቀበርን፣ ከሱ ጋር አብረን መስቀል ላይ ከተሰቀልን፣ ለምን አንድ ሰው ጮሆ አሜን አይለኝም? አንድ ሰው ጮሆ ኢየሱስ ተነስቷል ይበላ። ያን ሁሉ እዳችንን መከራችንን፣ እዳ ያለባችሁ አላችሁ፣ ስቃይ ያለባችሁ አላችሁ፣ መከራ ያለባችሁ ከኢየሱስ ጋር አብሮ ተቀብሯል። ከኢየሱስ ጋር በሽታ አብሮ ተቀብሯል። ከኢየሱስ ጋር ሞት አብሮ ተቀብሯል። በሶስተኛው ቀን ኢየሱስ ሲነሳ እኔና እናንተን በትንሳኤ ይዞን ከሱ ጋር አብረን ተነስተናል የሚል አሜን ይበለኛ። ከሱ ጋር በትንሳኤ ህይወት ከዚህኛው አየር ክልል፣ ከዚህኛው ሞት ካለበት፣ ሲኦል ካለበት፣ ፍርሃት ካለበት፣ የተለያየ በሽታ ካለበት ከዚህኛው pass over። ስለዚህ የትንሳኤን ህይወት አብረን ተካፍለናል። የትንሳኤን መንፈስ አብረን ተካፍለናል። እኔ ውስጥ አሁን የትንሳኤ መንፈስ አለ። ኢየሱስን ከሙታን ያስነሳው ያ መንፈስ ዛሬ ለሞተው ነገር ህይወት ይሰጣል። ኦራማቲ ኮራዲና ማጣቺ ማሱምባራኪ ባሮባሳን። ይሄን ቃል አሜን ለሚል ዛሬ መከራው ይሄዳል፣ ስቃዩ ይሄዳል። ሰይጣንን ሌላ ነገር ብለነው አይደለም። ይሄንን እያወራን እያለ ሰፈር ጥሎ። ጥምቀት ምን እንደሆነ ታውቃላችሁ? ወደ ውሃ ውስጥ ስትገባ ያኔ ከሱ ጋር በሞት ተባበርክ። ሞትን አብረህ ከሱ ጋር ሞትክ። በቃ ውሃ ውስጥ ሞትሽ። ልክ ከውሃ ውስጥ ስትወጣ ኢየሱስ የሞትን ኃይል ሞትና መውጊያውን ሰብሮ ሲኦልን ድል ነስቶ እንደተነሳ ያ የትንሳኤው መንፈስ፣ እስቲ አንድ ሰው የትንሳኤው መንፈስ ይበል። Come on, come on፣ እጃችሁን እንደዚህ አድርጉና ያ የትንሳኤው ኃይል በሉ። ያ የትንሳኤው ኃይል በሉ። የሞትን መውጊያ ሰበረው፣ ሲኦልን ሰበረው። ከዛ እኔና እናንተን በትንሳኤው ህይወት፣ ከጎን ያለውን ሰው እኔ በተነሳው ህይወት ነው የምኖረው በለው። በሕያው ህይወት ነው የምኖረው በለው። ሙታን አያመሰግኑህም፣ የእግዚአብሔር መንፈስ ባለበት ግን አንተ ትመሰገናለህ። በህይወት ዓለም ነው ያለሁት። ህይወት ቤቴ ውስጥ ገብቷል። ህይወት ኑሮዬ ውስጥ ገብቷል። ህይወት ልቤ ውስጥ ገብቷል። ህይወት ህይወት ህይወት። አሁን አንድ ሰው ጮሆ ኢየሱስ ተነስቷል ይበል። ድገም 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 ድገም። ጨምር ጨምር ጨምር። ካፌ ያወጣው ቃል ምን ማለት እንደሆነ ታውቃለህ? ኢየሱስ ተነስቷል ሲል አንተም አብረህ ተነስተሃል። ኢየሱስ ተነስቷል ስትል ያንተ መከራ ከላይ ላይ ተነስቷል። ችግር ተወግዷል። ሐዘን ተወግዷል። አሁን ይኸውልህ ኢየሱስ የሚተፋበት ህይወት የለውም። ትናንትና የሚተፋበት ነበረ። ትናንትና በረት አካባቢ ልታዘጋጅለት ትችላለህ። ትናንትና የሆነ የእንጨት ፈላጭ ልጅ ወይም የአናጺ ልጅ ነው ልትለው ትችላለህ። አሁን ግን በአባቱ ቀኝ በክብር ተነስቷል፣ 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 ተነስቷል። የመቃብር ደጃፍ ተከፍቷል። መዝለል የሚችል፣ መዝለል የሚችል ከፈኑ ብቻ ነው አስክሬኑ የታል? በእውነት ኢየሱስ ተነስቷል። ወደ ላይ ወደ ላይ ተነስቷል፣ ተነስቷል። የመቃብር ደጃፍ ተከፍቷል። ድንጋዩ ከሩቅ ተንከባሏል። ከፈኑ ብቻ ነው አስክሬኑ የታል? በእውነት ኢየሱስ። የእናንተ ነገር ተነሳ፣ ተነስቷል፣ ተነስቷል። የመቃብር ደጃፍ ተከፍቷል። ድንጋዩ ከሩቅ ተንከባሏል። ከፈኑ ብቻ ነው አስክሬኑ የታል? መዝለል የሚችል ሰው ካለ ተነስቷል፣ ተነስቷል። ወደ ላይ ወደ ላይ አሁንም አሁንም ተነስቷል፣ ተነስቷል። የመቃብር ደጃፍ ተከፍቷል። ድንጋዩ ከሩቅ ተንከባሏል። ከፈኑ ብቻ ነው አስክሬኑ የታል? በእውነት ኢየሱስ። ሁለት ለሁለት ተያዙ ተያዙ። ተነስቷል፣ ተነስቷል። ከጎን ያለውን ሰው ያዘውና እንደዚህ ያዘውና ያንተ ነገር ተነስቷል እኮ ብለው። ኢየሱስ እንደዚህ አለ፣ ሞቼ ነበርኩ አለ። አሁን ግን ምንድን ነኝ አለ? ሕያው ነኝ። ራፓታራቦስ ተራቦስ ሞቼ ነበርኩ፣ አሁን ግን ሕያው ነኝ አለ። ኧረ አሜን። የዳዊትን መክፈቻ ቁልፍ በእጁ ምን ያለ? የዳዊትን መክፈቻ ቁልፍ በእጁ ምን ያለ? ሞቼ ነበርኩ፣ አሁን ሕያው ነኝ። የዳዊትን መክፈቻ ቁልፍ ያዘ። የሚከፍት የሚዘጋ የሌለ፣ የሚዘጋ የሚከፍት የሌለ፣ እነሆ በፊት የተከፈተን በር ሰጥቻለሁ፣ ማንም ሊዘጋው አይችልም። ቹ ቹ
ተነስቷል፣ ተነስቷል፣ ተከፍቷል፣ ድንጋዩ በሩቅ ተንከባሏል። ክፍሉ ብቻ ነው አስክሬን። እልልታ ጩኸት ያለስ አንበሳ ነው ይሁዳ አንበሳ፣ የሞትን ቃል አጥብቆ ተነሳ፣ መቃብሩን የፈነቃቀለ ይሄ እልልታ ለጌታ። አንበሳ፣ አንበሳ ነው አንበሳ፣ የሞትን ቃል አጥብቆ ተነሳ፣ መቃብር እልልታ ለጌታ ሲ ተነስቷል፣ ተነስቷል፣ ተነስቷል። የመቃብር ደጃፍ ተከፍቷል፣ ድንጋዩ በሩቅ ተንከባሏል። ክፍሉ ብቻ ነው እልልታ ጭብጨባ የታለ እልልታ? እልልታ ለጌታ ጩኸት ያለው እስቲ።
አሳዳጃችን ከባህር ሰጥሞ፣ ምድረ በዳችን ባንተ ለምልሞ፣ ከያለንበት ተሰብስበናል፣ እኛም ሰው ሆነን ሰውን ማርከናል። ምስጋና፣ ምስጋና፣ ቹ ቹ ምስጋና፣ ምስጋና ከአእምሯችን በላይ ለሆነ ውለታ፣ ቆጥረን እስከማንዘልቀው ለበዛው ስጦታ እናከብር ድል በድል እንሄዳለን በአምላካችን ቅጥር እየዘለልን፣ ከኃይል ወደ ኃይል እየዘለልን ኢየሱስ ነግሶ እናየዋለን። ድል በድል፣ ድል በድል እንሄዳለን በአምላካችን ቅጥር እየዘለልን፣ ከኃይል ወደ ኃይል እየዘለልን ኢየሱስ ነግሶ እናየዋለን። የኃያላን ሁሉ ኃያል ነህ፣ የጌታ ንጉሥ ነህ፣ የጌቶችም ሁሉ ጌታ።
ሞተሃል ተብሎ እኛም ተስፋ ቆርጠን በራችንን ዘግተን እጆች እነሱና አዝነን ተቀምጠን፣ አንተ ግን ልዩ ነህ።
አንተ ግን ከፍ ይበሉ እጆች፣ ከፍ ይበሉ።
ታሪክ ገልብጠሃል፣ ታሪክ ገልብጠሃል። ሞትና መውጊያው እልልታ ኃይለኛ፣ ኃይለኛ እንዳንተ የለም፣ ክብር ዘላለም። ማተሙን፣ ማተሙን ኧረ ማን ፈታ? ኢየሱስ ጌታ። ኃይለኛ፣ ኃይለኛ እንዳንተ የለም፣ ክብር ዘላለም። ማተሙን፣ ማተሙ እልልታ ኧረ ማን ፈታ? ኢየሱስ ጌታ። ሞተሃል ተብሎ እጆች እነሱና እኛም ተስፋ ቆርጠን በራችንን ዘግተን አዝነን ተቀምጠን፣ አዝነን ተቀምጠን፣ አንተ ግን ልዩ ነህ። ታሪክ ገልብጠሃል፣ ታሪክ ገልብጠሃል። ሞትና መውጊያው ለዘላለም። ጩኸት ያለው እልልታ አለ እስቲ። ኃይለኛ፣ ኃይለኛ እንዳንተ የለም፣ ክብር ዘላለም። ማተሙን እስቲ ማተሙ እልልታ አለው ኧረ ማን ፈታ? በጭብጨባ እስቲ ለጌታ፣ ለጌታ ከእኛ ጋር እስቲ በሽብሸባ እልልታ፣ እልልታ። ጠላቱ እየተቀጣ በሽብሸባ ለአምላኩ ክብር ያምጣ። ዝቅ ብላችሁ እስቲ ይደርደር በገና፣ ይመታ ከበሮ። ዝቅ ብላችሁ ጠላቱ የተቀጣ ለአምላኩ ክብር ያምጣ፣ ይደርደር በገና፣ ይመታ ይመታ ከበሮ። እልልታ አለ እስኪ ምስጋና እልልታ ጩኸት ያለው እልልታ ምስጋና እልልታ እስኪ ጩኸት ያለው ዋቻኩራ በጭብጨባ እስኪ እልልታ እስኪ ለጌታ። አትደናገጥ በምሰማው ለዛቻቸው እጆች እነሱና ካንተ ጋር ያለው ይበልጣልና ታዲያ ሳቅባቸው። ደግሞ ደግሞ ጠላት ወድቋልና ጠላት ባባ እጆች እነሱና ጌታ በመንፈሱ ኢየሱስ ጩኸት ያለው እስቲ ጌታ በመንፈሱ ኢየሱስ እልልታ በመንፈሱ ጠላቱ እየተቀጣ ዝቅ ብላችሁ እስቲ ለአምላክ ክብር ያምጣ፣ ይደርደር በገና፣ ይመታ ይመታ ከበሮ አላጋይ ክንደዋሴ በሽብሸባ አንቃማ ሕይወት ዋሴ ማሰቂያ ከራባኔ እልልታ አባራ ገለገሴ ጭብጨባ ለሳ የታለ እልልታ? ሄይ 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 ጩኸት ያለው ለጌታ እስቲ እልልታ የታል ጩኸት? ወይለለና በደሞ ከመለታይ አለጋይ ጎሳ ቀንጤና ፈላይ ወረዳው ቆያይ መከላይ ኢየሱስ ስልጣን ተገኝቶ ከዊኒ ከሉ የታል ኢየሱስ ጎዳ ያግድ ጩኸት ያለ ሆለጋና ኢየሱስ እጆች አለ ሆለጋና ኢየሱስ አለ ሆለጋና ዋለለና በደሞ ከመለታይ አለጋይ ቦታ ቀንጤና ፈላይ ወረዳው ኮያይ መከላይ ኢየሱስ ስልጣን ተገኝቶ ከዊኒ ከሉ ኢየሱስ ኢየሱስ ጎዳ ያግድ ጩኸት ያለው እስቲ
ኢየሱስ ሆለ
እልልታ
ኢየሱስ ሆለ
አነ የሆነ
ኢየሱስ ሆለ
ታሪኬ ታሪኬ ኢየሱስ አባይ ታሪኬ በሽብሸባ እስቲ ታሪኬ ታሪኬ ኢየሱስ አባይ ታሪኬ ኢየሱስ አባይ ኢየሱስ አባይ የታለ ኢየሱስ አባይ ኢየሱስ አባይ ኢየሱስ አባይ ኢየሱስ አባይ እልልታ አለ እስቲ ኢየሱስ አባይ ኢየሱስ አባይ ኢየሱስ አባይ የታለ ለካሱ እስቲ የታለ እልልታ ለጌታ ወይ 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 ወይ።
በዙፋኑ ላይ በከፍታ ላይ በመንበሩ ላይ አለ የሚሰማ የሚያይ፣ አለ የሚሰማኝ የሚያይ፣ ኧረ አለ አለ የሚሰማ የሚያይ፣ አለ የሚሰማ። መጥቻለሁ በፊት ላመልክን፣ አስቀድሜ ከእግር ስር ሰግዳለሁ። ቀና ብዬ አንተን ሳይ ተውበሃል፣ የምስጋና የክብር ዘውድ ጭነሃል። እጨምራለሁ በሞገስ ላይ ሞገስ፣ ንጉሴ ሆይ ከዚህ በላይ ንገስ። ባማረ ዜማ በተዋበ እልልታ ይድመቅ ዙፋን፣ ተመለክ ተወደስ የኔ ጌታ። እኔማ ላውቅህ አባቴ ትልቅ ነህ፣ ከአእምሮዬ በላይ ሆነ ማንነት፣ ከአእምሮዬ በላይ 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 ሆነ ማን። ልክ እንዳበደ ሰው አይምሮን እንዳጣ አመሰግናለሁ። ወደ አንተ ስመጣ የሌለኝን ሳይሆን ያለኝን እያየሁ ተመስገን ተመስገን ተመስገን። ልክ እንዳበደ ሰው አይምሮን እንዳጣ አመሰግናለሁ። ወደ አንተ ስመጣ የሌለኝን ሳይሆን ያለኝን እያየው ተመስገን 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 እላለሁ። ምን ዋጋ አለው አንተ ካልከበርክ፣ በሕይወቴ ከፍ ከፍ ካላልክ? ደስ ይበል ተደላደልና ላሞጋግስ ዛሬም አመልክሃለሁ እስከ ለዘላለም፣ አመልክሃለሁ እስከ ለዘላለም፣ አመልክሃለሁ እስከ ለዘላለም። አንተን ያገኘው መንገዴ ተቃና፣ በእጆች መራኸኝ በሕይወት ጎዳና። ምክር ሰው ያደርጋል የአንደበት ቃል፣ ፍቅርህ እንደ ጠል ነው ደረቁን ያጸድቃል። የምልህ አለኝ የምልህ፣ ቋንቋን አጥቼ አልሆንኩልህ፣ ቃላት አግኝቼ መጥቻለሁ። ኢየሱስዬ እወድሃለሁ። የምልህ አለኝ የምልህ፣ ቋንቋን አጥቼ አልሆንኩልህ፣ ቃላት አግኝቼ መጥቻለሁ። ኢየሱስዬ እወድሃለሁ። የልቤ ደስታ ጌታ፣ የልቤ ደስታ ኢየሱስ፣ በገናዬን ልያዝ
ልቀኝልህ ነፍሴ ውላ ታድራለች። ብዙ ምስጋና ብዙ ዝማሬ ወደ ማደሪያ ይዤ እመጣለሁ፣ አባት ነህና ስለሚገባ የኔ ጌታ። ብዙ ምስጋና ኦ ብዙ ዝማሬ ወደ ማደሪያ አባት ነህና ስለሚገባህ አንተ ኦ አንተ አመልክሃለሁ። አመልክሃለሁ። እንዳንተ ታማኝ አምላክ ማነው? ታማኝ አምላክ ማነው? እንዳንተ ኦ እንዳንተ ታማኝ አምላክ ማነው? በብዙ ምስጋና እገባለሁ፣ ፊት እገባለሁ፣ በብዙ ዝማሬ እገባለሁ ደስ ኦ በብዙ ምስጋና እገባለሁ፣ ፊት እገባለሁ፣ በብዙ ዝማሬ እገባለሁ። ለአጭር ጊዜ አይደለም ለረጅም ዘመናት፣ በድካም በትግል ላይ ዓመታት፣ በመውደቅ መነሳት በውጊያም በጥቃት እንደማያልፍ የለም። አለፈ ያ ሰዓት፣ አለፈ ያ ሰዓት፣ አለፈ ያ ሰዓት። መራራ ይታኘክ የመከራ እንጀራ፣ የብቸኝነት ቤት እኔው ከኔ ጋራ፣ እንቅልፌን አጥቼ ብዙ ሌሊት አልፏል። ዛሬ ግን ታሪክ ነው ነው።
ሲለ ጌታ ከፍ እያልን ደግሞ በእግሮቻችን እየቆምን
የአብርሃም አምላክ በክንዱ ሸሸገኝ፣ ለካስ መጎዳቴ ተጎሳቁያዬ፣ ያ ሁሉ ሻከራ ያ ሁሉ ጎርባጣ ጌታ ብርታት ሆነኝ ችዬው እንድወጣ፣ ችዬው እንድወጣ፣ ችዬው እንድወጣ። ዞር ብዬ ሳየው ያሳለፍኩትን አባጣ ጎርባጣ ጉድጓድ ገደሉን ማመን ይሳነኛል። ኃይልን ከየት አገኘው? ለካስ ኤልሻዳዩ ጠብቆኝ ቆሟል። ስሙ የህይወቴ ማብቂያ ዛሬ ነው ያልኩበት፣ አይኖቼን ጨፍኜ ሞትን ያሰብኩበት ቀውጢው ሰዓት አልፎ ማየቴ ደንቆኛል። ለካ ጌታ ወዶ እጅ እግሬን ጠብቋል፣ እጅ እግሬን ጠብቋል፣ እጅ እግሬን። የአብርሃም አምላክ በክንዱ ሸሸገ፣ ለካስ መጎዳቴ ተጎሳቁያዬ፣ ያ ሁሉ ሻካራ ያ ሁሉ ጎርባጣ ጌታ ብርታት ሆነኝ ችዬው እንድወጣ፣ ችዬው እንድወጣ፣ ችዬው። እሰይ ዞር ብዬ ሳይ ያሳለፍኩትን አባጣ ጎርባጣ ጉድጓድ ገደሉን ማመን ይሳነኛል። ኃይልን ከየት አገኘው? ለካስ ኤልሻዳዩ ጠብቆኝ ቆሟል። የማያልፍ የለም አለፈ፣ ስታግዘኝ ሁሉም አለፈ፣ ስትረዳኝ ሁሉም አለፈ። የማያልፍ የለም አለፈ፣ ስታግዘኝ ሁሉም አለፈ፣ ስትረዳኝ ሁሉም አለፈ። የማያልፍ የለም አለፈ፣ ስታግዘኝ ሁሉም አለፈ፣ ስትረዳኝ ሁሉም አለፈ።
እልልታ ጭብጨባ።
የህይወቴ ማብቂያ ዛሬ ነው ያልኩት፣ አይኖቼን ጨፍኜ ሞትን
ባላሰብኩበት ቀውጢው ሰዓት አልፎ ማየቴ ደንቆኛል። ለካ ጌታ ወዶ እጅ እግሬን ጠብቋል። ያላባባባ እጅ እግሬን ዞር ብዬ ሳየው ያለፍኩት እኔ አባጣ ጎርባጣ ጎድጓድ ገደሉን ዘይ ማመን ይሳነኛል። ኃይልን ከየት አገኘው? ለካስ ኤልሻዳዩ ጠብቆኝ ቆመ። ሃሌሉያ! ጩሁና አሜን ብላ። ይኸውላችሁ አሁን በተነሳ ህይወት ነው የምናመልከው። በትንሣኤ ህይወት ነው የምናመልከው። የምንናገረው ነገር መሬት ጠብ አይልም። ከጎናችሁ ያለውን ሰው የምትናገረው ከዚህ በኋላ የምታወራው ነገር መሬት ጠብ አይልም በለው። የተናገርከው ሁሉ ህይወት አለበት። የተናገርከው ክብር አለበት። ሲ አሜን በለዋ። ምድረ በዳውን አቋርጫለሁ እጄን ይዘኝ አልነደፈኝ እባቡ ጊንጦ፣ አቤት ኢየሱስ በአንተ ተረፍኩ ከስንቱ፣ አቤት አባቴ በአንተ ተረፍኩ ከስንቱ። ምድረ በዳውን አቋርጫለሁ እጆች ይነሱ ከፍ። አልነደፈኝ እባቡ ጊንጦ፣ አቤት ኢየሱስ ተረፍኩ ከስንቱ፣ አቤት አባቴ በአንተ ተረፍኩ። ከፍ ከፍ ይበሉና አንተ እንደረዳኸኝ፣ አንተ እንዳስነሳኸኝ፣ አንተ እንደረዳኸኝ፣ አንተ እንዳነሳኸኝ ሁሉ ይስማ ይወቅልኝ፣ ሁሉ ይስማ ያመስግንልኝ፣ ሁሉ ይስማ ይወቅልኝ፣ ሁሉ ይስማ። ምድረ በዳውን አቋርጫለሁ እጄን ይዘህ ኢየሱስ በሕይወት ኖሬ አልነደፈኝ። ዋ ዋ ዋ ዋ! አቤት አባቴ በአንተ አንተ እንደረዳኸኝ፣ አንተ እንደረዳኸኝ፣ አንተ እንዳነሳኸኝ ሁሉ ይስማ ይወቅልኝ። በጌታ ሰው የሆነ ሁሉ ይስማ ይወቅልኝ። ከጎን ያለውን ሰው ይሄ የትንሣኤ ቀን ነው በለው። ኦ ይሄ የትንሣኤ ማለዳ ነው በለው። በህይወት ላይ ዛሬ ትንሣኤ ማለዳ ነው። የክብር ጅማሬ። It's a beginning። ኧረ አንድ ሰው አሜን ይበላ። አገልግሎት ከዚህ በኋላ አንድ ብሎ ይጀምራል። እስካሁን መናኛ ነው። ከዚህ በኋላ የሚመጣው ጣፋጭ ነው። በኢየሱስ ስም ትዳራችሁ፣ ኑሯችሁ፣ ልጆቻችሁ፣ ነገራችሁ፣ ስራችሁ፣ አገልግሎታችሁ፣ መውጣታችሁ፣ መግባታችሁ፣ ነገራችሁ ሁሉ it's a new beginning። የአዲስ ነገር ጅማሬ ይሆንላችኋል። ከጎን ያለውን ሰው የአዲስ ክብር ጅማሬ፣ የአዲስ ክብር ጅማሬ፣ ህይወቴ ላይ አዲስ ነገር መጣ። ታሪኬ አዲስ ሆነ፣ ነገሬ አዲስ ሆነ። የእግዚአብሔር ክብር ቤቴ ገባ። ኦ የኢየሱስ ክብር ቤቴ ገባ። የትንሣኤው መንፈስ እኛ ቤት ገባ። የታመመ ይነሳል። የሞተ በጌታ በኢየሱስ ስም ይነሳል። የትንሣኤ ክብር ቤት ገባ። ትንሣኤ ሆኖላል። ለሞተው ነገር፣ ለታመመው ነገር፣ ለተበላሸው ነገር ትንሣኤ ሆኗል። ትንሣኤ ሆኗል። Receive። አንድ ሰው ጮሆ ለእኔ ትንሣኤ ሆኖልኛል ይበል። ከዚህ በፊት ከፍ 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 እግዚአብሔር ከፍ ከፍ አድርጓችሁ አሁን ነገራችሁ ቆይ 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 እንደ ቀድሞ ያልሆነ አላችሁ፣ ነገር የነበራችሁ አሁን የሆነ step የወረዳችሁ ዛሬ በጌታ በኢየሱስ ስም divine acceleration በናዝሬቱ በጌታ በኢየሱስ ስም ነገር ወደ ላይ ሄደ። ነገር ይነሳ። ዛሬ ትንቢት እየተናገርኩ ነው። መቼ ነው የሚጀምረው አትበሉ። Already ጀምሯል። የትንቢት መንፈስ ቤት ገባ።